ይስጥልኝ አድማጮች። በቅድሚያም አርዕስተ ዜና። በቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን አሸማጋይነት አንካራ ውስጥ የተነጋገሩት ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውዝግብ ለመፍታት ቴክኒካዊ ውይይት ለማድረግ መስማማታቸው ተገለጠ። የአፍሪቃ ሕብረት ሁለቱ ሀገራት ስምምነቱን ያለምንም መዘግየት ተግባራዊ እንዲያደርጉ አሳስቧል። ከአንድ ዓመት የእስር ጊዜ በኋላ ባለፈው ሳምንት የተለቀቁት የቀድሞ የሰላም ሚኒስትር አቶ ታዬ ደንደአ ዛሬ ለመጀመሪያ ጊዜ ከማረሚያ ቤት ውጪ በራሳቸው ፍርድ ቤት ቀረቡ። የራስ ገዟ ሶማሌላንድ አዲስ ፕሬዝዳንት አብድራህማን ሞሐመድ አብዱላይ ዛሬ ሀርጌዛ ውስጥ ቃለ መሐላ ፈጸሙ። ሳውዲ አረቢያ እንደ ጎርጎሮስ አቆጣጠር በ2034 የዓለም ዋንጫን ለማስተናገድ ተመረጠች። ዜናው በዝርዝር። በሶማሊላንድ ጉዳይ የተቃቃሩት ኢትዮጵያና ሶማሊያ ቱርክ አንካራ ውስጥ ያደረጉትን ስምምነት ያለምንም መዘግየት ተግባራዊ እንዲያደርጉ የአፍሪቃ ሕብረት ዛሬ አሳሰበ። በቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን አሸማጋይነት አንካራ ውስጥ የተነጋገሩት ሁለቱ ሀገራት በመካከላቸው የተፈጠረውን ውዝግብ ለመፍታት ቴክኒካዊ ውይይት ለማድረግ መስማማታቸው ተገልጧል። የቱርክ ፕሬዝዳንት ኤርዶዋን ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ጋር ትናንት ረቡዕ በተናጥል ከተነጋገሩ በኋላ መግለጫውን የሰጡት ዛሬ ነው። ለንደን የሚገኙት የአፍሪካ ቀንድ ጉዳዮች ተንታኝ አቶ አብዱራህማን ሰይድ ስለ ቴክኒካዊው ስምምነት ቀጣዩን ብሏል።
ስምምነቱ በኢትዮጵያ በኩል የሶማሊያ ሉዓላዊ ግዛት ማክበር እንዳለባት ተቀብለዋል ጠቅላይ ሚኒስትር አብይ አሕመድ፣ እና ይሄ ዋናው መግቢያ ነበር። ምክንያቱም ለሶማሌ ፕሬዚደንት ይሄ እንደ condition ነበር ሲያስቀምጡት የቆዩት። ምክንያቱም ከሶማሌላንድ የተደረገው ስምምነት የሶማሊያን ሉዓላዊ ግዛት የማያከብር ነው ብለው ነው ሲናገሩ የቆዩት ባለፈው ዓመት ማለት ነው።
በጋራ መግለጫው መሰረት ኢትዮጵያ፣ ሶማሊያና ቱርክ በመጪው የካቲት ወር ውይይት ለማድረግ ከስምምነት መድረሳቸውን አሶሺየትድ ፕሬስ ዘግቧል። በዜና መጽሔት ተጨማሪ ዘገባ ይኖረናል። ከአንድ ዓመት የእስር ጊዜ በኋላ ባለፈው ሳምንት የተለቀቁት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ ለመጀመሪያ ጊዜ ከማረሚያ ቤት ውጪ በራሳቸው ፍርድ ቤት ቀርበዋል። አቶ ታዬ ዛሬ አዲስ አበባ ውስጥ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረቡት ፍርድ ቤቱ እንዲከላከሉ የበየነባቸው ፈቃድ የሌለው የጦር መሳሪያ ይዘው ተገኝቷል የሚለውን የክስ ሂደት ለመከላከል ነው። ፍርድ ቤቱ ቀሪዎቹን ሶስት ምስክሮችን ለመስማት ነበር ለዛሬ ቀጠሮ ያዘው። ይሁንና ዛሬ ለመከላከያ ምስክርነት ይመጣሉ ተብለው ከተጠበቁት ሶስት ምስክሮች ማለትም ጠቅላይ ሚኒስትር አብይ አህመድ፣ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የከተማ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ አንዳቸውም አልቀረቡም። ችሎቱ ዛሬ ሲሰየም ወይዘሮ ጫልቱ ሳኒ ውጭ ሀገር በመሆናቸው በዛሬው ችሎት ላይ መቅረብ እንዳልቻሉ በጽሁፍ በተላከው ደብዳቤ ከማሳወቃቸው ውጪ ቀሪዎቹ ሁለት ምስክሮች ለምን እንዳልቀረቡ አልተብራራም። በዚሁ ላይ ሀሳብ ያቀረቡት የአቃቤ ሕግ ተወካይ ቀደም ሲል በእስር ላይ የነበሩት አቶ ታዬ አሁን ከእስር በመለቀቃቸው ለተከላካይ ምስክሮቻቸው በራሳቸው ትዕዛዝ እንዲያደርሱ ቢጠይቁም ምስክሮቹ ከፍተኛ የመንግስት ባለስልጣናት በመሆናቸው ይህ አይሆንም በማለት አስተያየቱን ውድቅ ያደረገው ፍርድ ቤቱ ትዕዛዙን በድጋሚ ጽፋለሁ በማለት ተለዋጭ ቀጠሮውን ለየካቲት 6 ቀን 2017 ዓ.ም ይዟል ሲል ስዩም ጌቱ ከአዲስ አበባ ዘግቧል። የራስ ገዟ ሶማሌላንድ አዲስ ፕሬዝዳንት አብድራህማን ሞሐመድ አብዱላይ ዛሬ ሀርጌሳ ውስጥ ቃለ መሐላ ፈጸሙ። ምንም እንኳን እስካሁን እውቅና ባታገኝም ራሷን እንደ ሉዓላዊ ሀገር ቆጥራ የምትንቀሳቀሰው የሶማሊላንድ ሪፐብሊክ ፕሬዝዳንቷን የመረጠችው በምርጫ ሂደት ነው። ቃለ መሐላው የተፈጸመው በሶማሊላንድ ጉዳይ የተካረሩት ኢትዮጵያና ሶማሊያ በቱርክ አሸማጋይነት አንካራ ውስጥ በቴክኒካዊ ጉዳዮች ለመነጋገር ከተስማሙ ከአንድ ቀን በኋላ መሆኑን አሶሺየትድ ፕሬስ ዘግቧል። በዚህም ላይ በዜና መጽሔት ተጨማሪ የተባበሩት አረብ ኤሚሬቶች ለሱዳን የፈጥኖ ደራሽ ኃይል ጦር መሳሪያ ታቀብላለች የሚለውን ውንጀላ አስተባበለች። በቻድ በኩል ጦር መሳሪያ ታቀብላለች በሚል በተመድ የቀረበውን ክስ የተባበሩት አረብ ኤሚሬቶች ውድቅ አድርጋለች። የተባበሩት መንግስታት ባለሙያዎች ጦርነቱ ከጀመረበት ጊዜ አንስቶ ቢያንስ ወደ 10 ዙር የአውሮፕላን ጭነቶች በቻድ በኩል ወደ ሱዳን መግባታቸውን ተናግሯል። በሱዳን በጦር ሰራዊቱና በፈጥኖ ደራሽ ውጊያ ምክንያት በርካቶች ለሞትና ለስደት ተዳርጓል። በሶሪያ ሁሉን አካታች ለሆነ ሂደት ድጋፍ እንደሚያደርጉ በኢኮኖሚ የበለጸጉ የቡድን ሰባት ሀገራት ማለትም G7 መሪዎች አሳወቁም።
አገራቱ በመግለጫቸውም ሶሪያ ውስጥ ታማኝ፣ ሁሉን አካታችና እጅግ ምስጢራዊ ያልሆነ መንግስታዊ አገዛዝን ለማስፈን ለሚደረገው የሽግግር ሂደት ድጋፍ ለማድረግ ዝግጁ ነን ብሏል። ጀርመንም ፍላጎቷ ተመሳሳይ መሆኑን መራሄ መንግስት ኦላፍ ሾልስ ገልጧል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው በሶሪያ ላለው ሽግግር ድጋፍ ለማድረግ ዛሬ ዮርዳኖስ መግባታቸው ታውቋል። አንቶኒ ብሊንከን ሶሪያ ውስጥ ስለ በሽር አልአሳድ ውድቀትና የአማጽያን ድል መንስኤውን ተጠይቀው ለጋዜጠኞች ሲመልሱ በርካታ ሰበቦች ቢኖሩም ሁለት ነገሮችን መመልከት ያሻናል ብሏል።
የሶሪያ መንግስት የውጭ ሁነኛ ደጋፊዎች ሂዝቦላ፣ ኢራን፣ ሩሲያ ቢያንስ ትኩረታቸው ተዛብቷል። ራሳቸው በፈጠሩት እንዲሁም እኛም እንዲባባስ ባደረግንባቸው ችግር አንዳንዶቹ ሊፈረካከሱ ደርሰዋል። በሁለተኛ ደረጃ ሀገሪቱን በአንድነት ለማሰባሰብ በሚደረገው ጥረት የአሳድ ሀገሪቱን እንዲያ መቀመቅ ውስጥ አስገብቶም በማንኛውም አይነት ፖለቲካዊ ውይይት ላይ አልሳተፍም የማለቱ ግትርነት ነው ሲመስለኝ ያ ውድቀቱ ሀ ብሎ የጀመረበት ነው።
አንቶኒ ብሊንከን ከዮርዳኖስ ንጉሥ አብዱላህ ጋር ዛሬ በሶሪያ ጉዳይ ተነጋግሯል። ቱርክ ውስጥም ከመሪዎች ጋር የሚወያዩት አንቶኒ ብሊንከን እንደ G7 አባል ሀገራት ሁሉ በፖለቲካዊ ሂደቱ ድጋፍ ለማድረግ ሀገራቸው ዝግጁ መሆኗን አሳውቋል። የጂ7 አባል ሀገራት የሶሪያ የግዛት አንድነት፣ ሉዓላዊነትና ብሔራዊ አንድነት እንዲጠበቅ ጽኑ ፍላጎታቸው መሆኑንም ይፋ አድርጓል። የጂ7 አባል ሀገራት ብሪታንያ፣ ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓንና ዩናይትድ ስቴትስን ያካትታል። ሳውዲ አረቢያ እንደ ጎርጎሮስ አቆጣጠር በ2034 የዓለም ዋንጫን ለማስተናገድ ተመረጠች። ዓለም አቀፉ የእግር ኳስ ማህበር በእንግሊዝኛ ምህጻሩ ፊፋ ብቸኛዋ ተወዳዳሪ ሳውዲ አረቢያ ከ10 ዓመት በኋላ የዓለም ዋንጫን እንድታስተናግድ ትናንት ዙሪክ ውስጥ ፕሬዝዳንቱ ጊያኒ ኢንፋንቲኖ በአካል በተገኙበት የበይነ መረብ ስብሰባ መርጧታል። በሰብአዊ መብቶችና ዲሞክራሲ ረገድ በርካታ ትችቶች የሚቀርቡባት ሳውዲ አረቢያ አስተናጋጅ እንድትሆን በዓለም አቀፉ የእግር ኳስ ማህበር መወሰኑ ከወዲሁ ትችትና ነቀፌታም አስተጋብቷል። አንዳንድ በውጭ አገር የሚኖሩ የሳውዲ አረቢያ የመብት ተሟጋቾች በዓለም ዋንጫ ወቅት ሳውዲ አረቢያን የሚጎበኙ ሀገራት የሚመለከቱት በአገሪቱ ያለውን ተጨባጭ ሁኔታ አይሆንም ሲሉ ከወዲሁ አስጠንቅቋል። ፊፋና የሳውዲ አረቢያ መንግስት በበኩላቸው ግን የ2034 የዓለም ዋንጫን ማዘጋጀቱ ተጨማሪ ነፃነትና የሴቶች መብት እንዲጎለብት ይረዳል ብሏል። የ2030 የዓለም ዋንጫ ደግሞ በሶስት አህጉራት እንዲከናወን ትናንት ተወስኗል። በዚህ መሰረት ሞሮኮ፣ ስፔንና ፖርቹጋል የ2030 የዓለም ዋንጫን በጋራ እንዲያሰናዱ ተወስኗል። የዓለም ዋንጫ 100ኛ ዓመትን በማስመልከት የሚደረጉ ጨዋታዎች ደግሞ አርጀንቲና፣ ፓራጓይና ኡራጓይ ውስጥም እንዲካሄዱ ውሳኔ ተላልፏል። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። በቱርክ ፕሬዝዳንት ረቺብ ጣይብ ኤርዶዋን አሸማጋይነት አንካራ ውስጥ የተነጋገሩት ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውዝግብ ለመፍታት ቴክኒካዊ ውይይት ለማድረግ መስማማታቸው ተገለጠ። የአፍሪቃ ህብረት ሁለቱ ሀገራት ስምምነቱን ያለምንም መዘግየት ተግባራዊ እንዲያደርጉ አሳስቧል። ከአንድ ዓመት የእስር ጊዜ በኋላ ባለፈው ሳምንት የተለቀቁት የቀድሞ የሰላም ሚኒስትር አቶ ታዬ ደንደአ ዛሬ ለመጀመሪያ ጊዜ ከማረሚያ ቤት ከወጡ በኋላ በራሳቸው ፍርድ ቤት መቅረባቸው ተገለጠ። የራስ ገዟ ሶማሊላንድ አዲስ ፕሬዝዳንት አብዲራህማን ሞሐመድ አብዱላሂ ዛሬ ሀርጌሳ ውስጥ ቃለ መሐላ ፈጸሙ። ዜናው በዚሁ አበቃ።
አቶ አብዱራህማን፣ ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውዝግብ ለማስቆም ቴክኒካዊ ውይይት ለማድረግ መስማማታቸውን ሁለቱን ሀገራት ስትሸመግል የቆየችው ቱርክ አስታውቃለች። ይህ ምን ማለት ነው?
ማለት ምንድን ነው? Technical ሲባል ሌሎች የስምምነቱ አተገባበር ተፈጻሚነት እንዴት እንደሚሆን ለመወያየት ነው። ዋናው ግን እዚህ ላይ ማወቅ የምንችለው አንደኛው ስምምነቱ በኢትዮጵያ በኩል የሶማሊያ ሉዓላዊ ግዛት ማክበር እንዳለባት ተቀብለዋል ጠቅላይ ሚኒስትር አብይ አሕመድ እና ይሄ ዋናው መግቢያ ነበር። ምክንያቱም ለሶማሌ ፕሬዚደንት ይሄ እንደ condition ነበር ሲያስቀምጡት የቆዩት። ምክንያቱም ከሶማሌላንድ የተደረገው ስምምነት የሶማሊያን ሉዓላዊ ግዛት የማያከብር ነው ብለው ነው ሲናገሩ የቆዩት ባለፈው ዓመት ማለት ነው። እና ይሄን በኢትዮጵያ በኩል ተቀብለዋል። ሁለተኛው statement ኡ ላይም ያለፈውን አንመለስበት እንተው ብለው ማለፋቸውም ይሄም በሌላ በዲፕሎማሲያዊ ቋንቋ history ሆነዋል ማለት ነው። ይሄ የስምምነቱ የተፈራረሙት ባለፈው January መጀመሪያ መግቢያ በ2024 እሱ እንግዲህ history ሆነዋል ማለት ነው፣ ውድቅ ሆነዋል። አሁን እንግዲህ ሊፈጠር የነበረው ችግር በተለይ ደግሞ በኢትዮጵያና በሶማሊያ ሌሎችም አካሎች እንደ ግብጽና ኤርትራን ያካተተ ችግር አሁን ትንሽ defuse ሆነዋል በዚህ በስምምነቱ ምክንያት ሊባል ይቻላል።
ረግቧል ማለት ይቻላል።
ይቻላል።
ኢትዮጵያ በሶማሊያ ስምምነት የባህር በር የምታገኝበትን መንገድ ለማመቻቸትም ነው የተስማሙት እና ይሄ ኢትዮጵያ ቀደም ሲል ከሶማሌላንድ ጋር ለተፈራረመችው ስምምነት ምን ማለት ነው? ከሶማሌላንድ ጋራ እንግዲህ ቦታውም ተወስኖ በሊዝ የባህር ኃይል ጦር ሰፈርም የምትመሰርትበት የንግድ እንቅስቃሴም የምታካሄድበት የባህር በር ተብሎ ነበር የተነገረው እና ያ ሙሉ በሙሉ ይቀራል ማለት ነው ወይንስ በከፊል ይሆናል? እንዴት ነው ይሄ?
ትናንትና በተደረገው ስምምነት መሰረት እንግዲህ clearly ጠቅላይ ሚኒስትር አብይ አሕመድ የሶማሊያ ፌዴራላዊ ሉዓላዊ ግዛት እንደሚያከብሩ አስታውቀዋል። የሶማሊያ ፌዴራላዊ ሉዓላዊ ግዛት ሲባል ደግሞ ሶማሊላንድ ክልልን ያካተተ ነው። ስለዚህ በዚህ መሰረት እንግዲህ ራሱ ውድቅ ነው ሊሉም ባይደፍሩም ነገሮቹ ግን ውድቅ ሆነዋል እና በአዲስ ነገር አሁን ስምምነቶች ላይ ለመድረስ ሊሞክሩ ነው፣ ሁለቱም በቱርክ አጋዥነት ማለት ነው። ይሄ እንግዲህ ስለ ወደብ፣ ስለ በርበራ ሊሆን ይችላል፣ ስለ ኪስማዮ ሊሆን ይችላል፣ ስለ የሆነ የሶማሊያ ወደብ ያለው ስለዛ ሊሆን ይችላል። ይሄ እንግዲህ እነሱ የጊዜ ገደብን ቢያስቀምጡለት ምናልባት ረጅም ጊዜ ሊወስድ የሚችል ይሆናል። በተለይ ደግሞ ከእሱ በፊት አንድ ነገር መኖር አለበት። እሱ ደግሞ በሁለቱ አገሮች መተማመን መኖር አለበት። Trust building ጊዜ ያስፈልጋቸዋል። በዛው ላይ ደግሞ ኢትዮጵያ ለሶማሊያ የምታሰጋ መሆን የለባትም። ሶማሊያም ለኢትዮጵያ የምታሰጋ መሆን የለባትም። የሶማሌ ግንኙነት ደግሞ ከኢትዮጵያ ጋር ችግር ያላቸው ሀገሮች እንደ ኤርትራ ወይም እንደ Egypt፣ እንደ ግብጽ እንዴት ይሆናል? ይሄም ነገሮች በሙሉ ለ trust building ጊዜ ሊያስፈልግ ነው።
አቶ አብዱራህማን ሰይድ ለሰጡን ትንተና በጣም አመሰግናለሁ። እግዜር ይስጥልኝ።
እግዜር ይስጥልኝ። አመሰግናለሁ እኔም።